ዶክተር መሀሪ ሰፋ ያለ ሀሳብ አቅርበውልናል። ጥያቄ ካላችሁ ለዶክተር መሀሪ ጥያቄ ታቀርባላችሁ።
በድጋሚ እንኳን ደህና መጡ። ቆይታዎትም የበረከት እንደሚሆን ተስፋ እናደርጋለን። ሌላውና ትልቁ የሚያንገበግበን ጉዳይ እኔም ልክ እንደ እርስዎ በሀገሬና በእምነቴ የሚመጣብኝን አልወድም። አንዱ የመገፋቴ ምልክትም ለማንም ለእንጀራ ብዬ አለመንበርከክ፣ በማይሆን መንገድ አለመሄድ፣ ሁለተኛ ኢትዮጵያ እንድትጠፋ 40 ከ50 ዓመት ያላነሰ ብዙ ስራ ተሰርቷል፣ ያውቃሉ። ኢትዮጵያ እንድትጠፋ ብዙዎቹ አፋቸውን በለጎሙበት ሰዓት በተለይ በዚህ በእስራኤል ሀገር በአይሁዳውያን ወንድሞቼም ቤተሰቦቼም በኩል በስደተኞች ኢትዮጵያውያን ዘመዶቼም በኩል በስብሰባው በሰላማዊ ሰልፉም እየሄድኩኝ ኢትዮጵያ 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 በማለቴ አንዱ የመገፋቴ ምልክት ይሄ ነው እና አገሬን እወዳለሁ፣ ኢትዮጵያን እወዳለሁ። ኢትዮጵያ የምትባለዋ ሀገር ግን የእግዚአብሔርን አናውቅም፣ ሕዝቧና አስተዳደሯ ግን አሁን ኢትዮጵያ የምትባለዋን ሀገር እንደሌለች ቆጥሯታል። እኛም ተስፋ ልንቆርጥ ትንሽ ቀርቶናል። ስለዚህ ይቺ ሀገር እንደ ሀገር እንድትቀጥል ደግሞ ትልቋ መሰረት ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እስልምናንም ተቀብላ ያስተናገደች፣ አይሁድነትንም ተቀብላ ያስተናገደች ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሉይ ኪዳን፣ በሕገ ልቦና፣ በሐዲስ ኪዳን በሶስቱ ሕግጋት ሁሉ የኢትዮጵያ ቤተክርስቲያን አይደለም ለኢትዮጵያውያን ለዓለም ትልቅ አስተዋጽኦ አድርጋለች። ይቺ ቤተክርስቲያን ከጠፋች ኢትዮጵያ ትጠፋለች በእርግጠኝነት። ስለዚህ ኢትዮጵያ እንዳትጠፋ የዚች ቤተክርስቲያን ጠላቶች ለፍርድ እንዲቀርቡ ከእርስዎ ጋር ከዛሬ ጀምሮ በማንኛውም መንገድ ግንኙነት እናደርጋለን። ይሄንን መንገድ እርስዎ እረዳቸዋለሁ ብለውና ይሄንን ሕዝብ ቃል ያስገቡና በዚህ በኩል በውስጥም ያለውን ስራ እየሰራ ከእርስዎም ጋር ያላሳለሰ ጥረት እንድናደርግ ህዝቡን አሁንም አበክረው ይጠይቁልን ለማለት ነው። አመሰግናለሁ።
በእርግጥ የህግ መማክርት ገዳሙ ሊኖረው ይገባል። የህግ መማክርት ከሌለው ግን ሁልጊዜ ችግር ነው የሚፈጠረው። የአረቦች የህግ ጠበቃዎች አሉ። ምን እንደሚተረጎም አይታወቅም። ሂብሩ እስራኤላውያን ደግሞ የታወቁ ጠበቆች አሉ። እና ይሄን ገዳም የኢትዮጵያ ገዳም እንጂ የሰፈርና የመንደር ገዳም አይደለም። በራሴ በኩል ማለት ነው። አፄ ዮሐንስም የስሩት፣ አፄ ምኒልክም የስሩት፣ እቴጌ ጣይቱም የስሩት የተሰራው ለኢትዮጵያ ሕዝብ ንብረት ነው። ሌላ ትርጉም የለውም። በእንደዚህ አቅጣጫ ከሆነ በህግ እናሸንፋለን፣ በህግ እናሸንፋለን። የገሌ ነው የሚባል ነገር የለም። የተወለድኩበት ኢትዮጵያ ነው። ቅድም አፋርና ሶማሌ ጠርተዋል። ግሞሎች ሁሉ ይህን ያውቁታል። ሌላ ብንደረብባት ብንጨምርባት ድሩቶ ብንሰብል ሶስት ህብረ ቀለም የሶማሌ አፋርም ሆነ ጠቅላላ እንች ባንዲራ ያውቋታል ማለት ነው። ይህን ገዳም ደግሞ የማንንም ገዳም አይደለም፣ የሰፈርም ገዳም አይደለም፣ የመንደርም ገዳም አይደለም፣ የጎጥም መንደር አይደለም። የኢትዮጵያ ሕዝብ ሀብትና ንብረት ነው። ስለዚህ ይህንን ሊያተኩር የሚፈልገው የምጠይቀው በተለይ ከመነኮሳት አባቶቻችን ጥሩ የሆነ የሕግ መማክርት በተለይ በአሜሪካ፣ በአውሮፓ ኢትዮጵያውያን ከፍተኛ ምሁራኖች አሉ። መሬትን የሚያንቀጠቅጡ ኢትዮጵያንን የሚወዱ። ኢትዮጵያን አፈርሳለሁ የሚባል እንጃ እነሱ ይፈርስ ይሆናል እንጂ ኢትዮጵያን አትፈርስም። እስከ መቼ ድረስ ትኖራለች? ማንም አያፈርሳትም። እንደ ምኞታቸው አይደለም። እስካሁንማ ፈርሰን ነበረ። ነገር ግን መድኃኔዓለም ክርስቶስ ሀገራችን ስለሚጠብቃት ልትፈርስ አትችልም። እና አሁንም እኔ የምጠይቀው ገዳሙ የእነዚህ አባቶች መነኮሳት የጠነከረ administration፣ የህግ ባለሙያ ተባለን የተባለን የሚባል ወሬ የሚያመላልስ ሳይሆን በጥሩ ህግ የሚያስተናግድ ቢኖር መልካም ነው። የእርስዎ ምክር ቢታገዝበት መልካም ደስ ይለኛል የሚል ነው አመለካከት ያለ። ለምን ብዙ ችግር አላት። በዚህ በገዳሙ ዙሪያ አንዳንድ ነገር ተደረገ፣ ተሰራ፣ ተፈጸመ የሚባለው መረጃ የሌላቸው ምን ጊዜ ወሬ ቢወሩ እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ስለዚህ ይህን ገዳም የሚጠናከርበት መንገድ ቢፈጠር በመላው ዓለም እንደ ጀዋር ብቻ እኮ አይደለም፣ እኛም ከጀዋር የበለጥን ተጽዕኖ ፈጣሪዎችን ልታውቁ እፈልጋለሁ። በመላው ዓለም ያለ ሁሉ ኢትዮጵያዊ ለዚህ ገዳም ይረባረባል፣ ይጠብቃል፣ ያስጠብቃል እንዳይመስላቸው። ኢትዮጵያዊ ይሄ ዘር እንደ ነኝ፣ ነፍጠኛ ነኝ፣ ጎጠኛ ነኝ፣ መንደርተኛ ነኝ የሚባል ነገር በኢትዮጵያ ውስጥ ላይ አይሰራም። ቋንቋ ለመግባቢያ ነው እንጂ ሀገር ለመከፋፈል አይደለም የተፈጠረና በተለይ የህግ መማክርት ቢኖር በእርሱ አመለካከት ምን ይመስላል? ይሄ ቢኖር መልካም ነው ነው የምለው ያለው።
በዓለም የህግ መማክርት ቢኖር ጥሩ ነው። አሁን እኮ ትልቁ ችግራችን ምን መሰላችሁ? የትኛው ኢትዮጵያዊ ነው ወደፊት ወጥቶ ይህን ሊሰራ የሚችለው? ይሄ ነው ትልቁ ችግር። ሰዎችን ጠይቄያለሁ፣ አብረን እንስራ። ከዚህ በፊትም ተሞክረዋል። ሚስቴ፣ ልጆቼ አለ፣ ብዙ ነገር አለ። መስዋዕትነት ይጠይቃል። ትንሽ ደፍሮ ለመውጣት ብዙ መስዋዕትነት ይጠይቃል። ግድ የለም እኔ ልጀምረውና ከዛ በኋላ መከተል የሚፈልግ ካለ ይከተል። በዛ ብንስማማ እኔ ጀምሬያለሁ። እንግዲህ ያው ባለኝ አቅም እዚህም እዛም እያልኩ ነው። ከአንድ ከሁለት ወር በኋላ ጥሩ ነገር እንሰማለን የሚል እምነት አለኝ ነው። እናሸንፋለን ማለት አይደለም። ገና ብዙ process አለው። ወደፊት የሚገለጽ ነገር ይሆናል። ግን አሁንም ቢሆን ኢትዮጵያውያን የምትሰሙ ካላችሁ፣ አሜሪካን ሀገር የምትገኙ ኢትዮጵያውያን፣ በአውሮፓ፣ በኤዥያ፣ በአውስትራሊያ፣ በአፍሪካ፣ በ Middle East፣ በሁሉም ሀገር የምትገኙ ኢትዮጵያውያን ቤተክርስቲያናችሁን ለማዳን መታገል የምትፈልጉ ካላችሁ ወደፊት ነው፣ አትሸሸጉ። ኢትዮጵያውያን ብዙ ምሁራኖች አሏት። እስከ መቼ ድረስ ነው ዝም የሚባለው የምትሉት? አሁን ያወጥቻለሁ አይደል? ይሄን ሁሉ ስድብም ግርፍም ማንቋሸሽም ማብጠልጠልም እየተደረገብኝም ወጥቻለሁ። አይገሏችሁ፣ አያስሯችሁ። ከመስደብ ከማንቋሸሽ ሌላ ምንም የሚደረግ ነገር የለም። እና አባ መስዋዕትነት ይጠይቃል። ቀላል ነገር አይደለም። ወደ ውጭ ወጥቶ እኔ የማውቀው እሳቱ ከበስተጀርባ ያለው እሳት ያን ሁላ ተቋቁሜ ነው አሁን ያለሁት። እኔ ጎበዝ ነኝ፣ እኔ ብርቱ ነኝ ማለት አይደለም። የራሴ ድክመት አለኝ። ያ እንዳለ ሆኖ ግን at least እስቲ እንደ አብነት እንደ አራያ እኔ ትንሽ ነገር ላድርግና ከደከመኝ ደግሞ እኔን replace የሚያደርግ ሰው ካለ፣ ምክንያቱም ከሰኞ እስከ ዓርብ መስራት አልችልም ነው። አንዱ ወይ ሁለቱ መጥቶ ደግሞ okay ማርያም ደክመዋል፣ ያላ እኔ ደግሞ ልውሰደው ልቀጥልበት የሚል አለ። ግን እንዴት ነው አይወጡም? እኔ እስከሚገባኝ ድረስ እስካሁን ድረስ የሚወጣ ሰው የለም፣ መስዋዕትነት የሚከፍል የለም። ሌላው ውስጡ ያለ ነገር አለ። እዚህ public ላይ መናገር የማልፈልገው ምን አግኝቼ ነው የሚባል ነገር ደግሞ አለ። ይሄ ነው ትልቁ ችግር። ምንድን ነው የሚገኝበት? ስለዚህ ይሄ ችግር ስላለ እርሱ እንዳሉት አባ ለመናገር ቀላል ነው። የህግ መማክርት ቢቋቋም ደስ ይላል። ያው ይምጡ፣ እኔን ያገኙ፣ ግልጽ ነኝ። ጉግል ላይ ያገኙኛል። ተደብቄ የምኖር አይደለም፣ ተሸፍኜ የምኖር አይደለም። ያገኙ፣ ይደውሉልኝ፣ ኢሜል ያድርጉልኝ፣ አስተናግዳለሁ፣ አብሬ እሰራለሁ። ከሁሉም ጋር ከ80 ምናምን plus ብሔረሰብ ጋር መስራት እችላለሁ። እኔ አስተዳደጌ ጥሩ አስተምሮኛል። እንዲያውም እንደተረዳሁትና እንደሰማሁት ከሆነ እቺ ቤተክርስቲያን ኤርትራውያን ወንድሞቻችን ይጠቀሙባታል፣ አብረው ያመልካሉ፣ አብረው ይጸልያሉ የሚል ወሬም ሰምቻለሁ።
ኤርትራውያንም መጥተው የኔን ራሱ እርዳታ ቢጠይቁኝ እረዳለሁ። ወንድሞቻችን አይደሉም እንዴ? ምንድን ነው የሚያለያየን? ኤርትራውያን ኢትዮጵያ ኦርቶዶክስ ቤተክርስቲያን መጥተው ከእናንተ ጋር ጎን ለጎን ቆመው በስመ አብ ወወልድ ወመንፈስ ቅዱስ አምላክ ብለው እስከ ጸለዩ ድረስ፣ ልጆቻቸውን እስካስጠመቁ ድረስ፣ በቤተክርስቲያኗ እስከተጋቡ ድረስ ምንድን ነው የሚለያየን? ፖለቲካ ነው የሚለያየን። ገብረ ክርስቶስ አለ ስሙ እዛ፣ እኛ ጋርም አለ። የሚበሉት እንጀራም እዛም አለ እዚህም አለ። ምንድን ነው? ምንም የሚለያይ ነገር የለም። ፖለቲካው ነው። ፖለቲካውን እናከብረዋለን። ይሄ የኔ አመለካከት ነው። ኤርትራ እንደ ሀገር ናት፣ it's okay። ኢትዮጵያ ሌላ ሀገር ናት፣ ደህና ይሁን። ግን እንደ ህዝብ ሁላችንም አንድ ህዝብ ነን ለማለት ፈልጌ ነው። ስለዚህ ሳጠቃልለው ማንኛውም ሰው እኔን ለመርዳት ከጠየቀ ከመጣ እሰራለሁ። እኔ ገሌ ይሄ ነው እንደዚህ ነው ገሌ እንደዛ ነው የሚል አይነት አመለካከት የለኝም። ምክንያቱም አስተዳደጌ አይፈቅድልኝም። የሚጎትተኝ ነገር አለ ከዚህ ጋር no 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 no፣ ይሄ እንደዛ አይደለም፣ በዚህ በኩል ሂድ፣ ቀጥ በል፣ ምንም ማድረግ አልችልም። ስለዚህ ከሁሉም ጋር መስራት እፈልጋለሁ። መርዳት የሚፈልግ በተናጠልም በህብረትም ከመጣ በሬ ክፍት ነው የሚል መልስ ነው ያለኝ።
እኛ በአካል አግኝተን ከእርስዎ ጋር እንወያያለን ብለን አላሰብንም ነበር። እግዚአብሔር ወዶና ፈቅዶ ዛሬ እርስዎ በመካከላችን ስለተገኙ ደስ ብሎኛል። እኛ በዚህ በኢየሩሳሌም ያለን ማህበረ መነኮሳት ሊቀ ጳጳሱን ጨምሮ አቡነ ዕንባቆምን ምን እንድናግዝ ከኛ ይጠበቃል? የምናግዘውት ነገር ካለ ለማገዝ ዝግጁዎች ነን። እርሶም ለእኛ የሚሰጡን ምክር ካለ ለመቀበል ዝግጁዎች ነን። ብዙ ጊዜ ያው መከራው እየተፈጸመ ያለው በሀገራችን ስለሆነ ምናልባት በኢትዮጵያ ያሉ ካህናት ማህበረ ቅዱሳን የሚባል ቤተክርስቲያንን የሚረዳ መንፈሳዊ ተቋም አለ። በሱ አማካይነት ቅድም የጠየቋቸውን ዶክሜንቶች ምኖች ማግኘት የሚቻልበት መንገድ አባት ያደረገው እሱን ሊያመቻቹ ይችላሉ። በእኛ በዚህ በገዳሙ በኩል ግን አድርጉ የሚሉን ነገር ካለ ለመታዘዝ ለመተባበር ዝግጁዎች ነን። አሁንም ጊዜ ካለዎት ከሊቀ ጳጳሱ ጋር ላገናኘዎትና ውይይት ልናደርግ እንፈልጋለን ለማለት ነው። አመሰግናለሁ።
ፕሮግራሜ ምንድን ነው? በኢትዮጵያ አንድነትና በኢትዮጵያ ላይ በደረሰባት ወንጀልም ይሁን የቤተክርስቲያን ቃጠሎ መደራጀት ለመስራትና ለመንገር ለመምከር አሜሪካን ሀገር የዛሬ ወር ሄጄ ነበር። ሌላ ምንም አይነት አጀንዳ የለውም። Okay፣ ኢትዮጵያውያንን ማስተባበር፣ አገራችሁ እየጠፋች ስለሆነች እቺ ሀገር እንዴት አድርገን ነው ልናድናት የምንችለው በሚል ነው። Okay፣ ሁለተኛው ማስረጃ ሲባል እንደምታውቀው social media ላይ Photoshop የሚባል አለ። ገንጥለው ገነጣጥለው ቁጭ አድርገው እዚህ ላይ ይሄ ማህበረሰብ ተጎድቷል፣ የቤተክርስቲያን ተጎድቷል የሚባል ነገር አለ። Original documents even ራሱ ይሄ website ኦች ይኖራሉ። ፕሮፓጋንዳ ነው። This politics። ከተጎዳው ራሱ ከማህበረሰቡ ከቤተክርስቲያን ካላገኘው ከ website copy paste አድርጌ እሱን ማቅረብ አልችልም። ይሄ ማህበረሰብ ተጎድቷል ብለው አንድ ጊዜ ምን አምጥተዋል? ፎቶ ለጥፈዋል። ያ ግን ማህበረሰብ የሩዋንዳ ማህበረሰብ ነው። መሬቱን ስለማውቀው ስለነበር በአንድ ሰዓት ጉዳይ ይሄ ማህበረሰብ እኮ እንዲህ እንዲህ ተፈናቅሏል እንዲህ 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 ብለው website ላይ ሰቀሉት። እንደዚህ አይነት ማህበረሰብ ኢትዮጵያ ውስጥ አለ እንዴ? ከየት ነው የመጡት እነዚህ? መሬቱ ራሱ እንደዛ መሬት የለንም እኛ። ስለዚህ ይሄ ማጋነን ስለሆነ ያንን ሰር አግኝቼ ከ website ገና ለገና ተገኘ ብዬ ስንት ህዝብ ባለበት ማቅረብ አልችልም። ምክንያቱም እንዴ እነሱ ሞኞች አይደሉም። ስለዚህ ከቤተ ክርስቲያን ነው ማግኘት የምችለው እኔ ሌላ ከየትም ቦታ ላገኝ አልችልም። እነሱ ናቸው የተጎዱት። ቄስ ደግሞ ይዋሻል የሚል እምነት ስለሌለኝ በዛ ስለማመን ነው። ያ ነው። ይሄ የኔ ሙሉ ሰዓት ስራ አይደለም። ያው እዚህም እዛም እያልኩ በተቻለ መጠን ነው የምንቀሳቀሰው። ግን እንዳልኩ እርዳታ ያስፈልጋል። አዎ እርዳታ ያስፈልጋል። እኔ ብቻ ነው እኔ እደክማለሁ ነው ስለምደክም ሌላ ሰው ደግሞ መጥቶ እኔን የሚተካ ያስፈልጋል። ሌሎች ሌሎች ነገሮች አሉ በእርዳታ መንገድ ማለት ነው። እና ብዙ ነገር ሊረዳ ይችላል። አባቴ እርሱ እንዳሉት አዎ document ያስፈልገኛል ከቤተክርስቲያን አባ አረጋዊ ሊረዱኝ ይችላሉ።
Original documents፣ ምክንያቱም እንዳልኩት ለዚህ ወንድሜ ከ website ም ከሌላ እንትንም ብዙ ነገር ሊመጣ ይችላል። ግን ምን ያህል ተአማኒነት አለው? ያንን ሰብስቤ ሌላ ፍርድ ቤት ሄጄ የምናገር ከሆነ እነሱ ደግሞ ያንን original ኡን አግኝተው "No, no, no, no፣ ይሄ ፎቶ ከኢትዮጵያ አይደለም" ብለው የሚጠይቁኝ ከሆነ ገደል ልገባ ነው። አንደኛው እሱ ነው። ሁለተኛው ደግሞ እንዴት ልንረዳ እንችላለን ከዚህ በእስራኤል? ይሄን ማለት አልወድም፣ አልፈልግም። አቅም ያስፈልጋል። አቅም ያስፈልጋል ሲባል ገንዘብ አዋጡ። አንዳንድ ሰዎች ገንዘብ ስላዋጡ ብቻ ፖለቲካ ላይ የተሳተፉ የሚመስላቸው ሰዎች አሉ። ገንዘብ በፖለቲካ ገንዘብ በማዋጣት ፖለቲካ ሊሰራ አይችልም። ይሄ ነው። ገንዘብ ስላወጣ ፖለቲካ ታውቃለህ ወይም ፖለቲካው ትሳተፋለህ የምትል ከሆነ ተሳስተሃል። ለዚህ ነው እኔ አንድ ቀን አትሰሙኝም። ገንዘብ አምጡ፣ ገንዘብ ለኔ ያዋጡ፣ GoFundMe አርጉ ምናምን ምናምን እንደዚህ አደረገ። ባለኝ አቅም፣ ባለኝ የኢኮኖሚ capacity በዛ እንቀሳቀሳለሁ። ካልቻልኩ አቆየዋለሁ። የሚረዳ ሰው ካለ ይርዳ። በዛ ነው እንትን ምለው። ስለዚህ ቤተክርስቲያኑ ይህንን እዚያ ያለው አስቦ okay ይሄ ነገር ያስፈልገዋል፣ ይሄ ሰው እንዴት አድርገን ነው ልንተባበረው የምንችለው? በአቅም አለ፣ በ documents አለ፣ በምክክር አለ፣ በ research ም አለ። አማርኛ መጻፍ የሚችል ጥሩ ሰው፣ በየዚህ ሀገር ቋንቋ መጻፍ የሚችል አውሮፓ ውስጥ አዘጋጅተናል። ፈረንሳይኛ፣ ጣሊያንኛ፣ Spanish እና እንግሊዝኛ እኛ አለን የሚሰሩ፣ አሜሪካም እንደዛው። ሆኖም ግን እርዳታው መጠነ ሰፊ ነው። ለዚህ ነው በአብዛኛው ጊዜ እኛ ኢትዮጵያውያን አንድ ሰው እርዱኝ ሲሉ የሚታያቸው automatically ገንዘብ ነው። እንደዛማ ቢሆን ስንት ገንዘብ አዋጥተናል፣ ስንት ገንዘብ ተቀብላችኋል እናንተ ማለት ሳይሆን ድርጅቶች፣ እዚህ እስራኤል ሀገር ውስጥ ያሉ ድርጅቶች ስንት ገንዘብ፣ ይሄ ህዝብ እውነቱን ለመናገር ያላወጣው የገንዘብ ብዛት የለም። ተዘርፈዋል ማለት ነው የምችለው። በጣም ብዙ ገንዘብ ያወጡ ህዝቦች ናችሁ እናንተ። አሜሪካ ነገርም እንደዛው ነፃ አወጣችኋለሁ፣ ኢትዮጵያ ነቀ እንዴት አለ ነው ሳምታ እንዴት አድርጋችሁ እንዴት ነው የሚወጣው? በመታ እዚህ ጋር ተከፍለ እዛ ጋር ተከፍለ ያችን ጎጧን ይዛ እንዴት አድርጋችሁ ነው ሀገራችሁን ነፃ የምታወጡት? ካልተባበርክ ካላወራን እናውራ እስቲ እናውራ። ይሄ ማህበረሰብ እኮ መነጋገር ነው ካልቻለው፣ ከዛ በኋላ መልስ እንሰጥበታለን። አሁን እኛ ችግራችን ምንድነው? አንደማመጥም። አታዳምጠኝ ሆነ ስናገር፣ አንተ ስትናገር ደግሞ እኔ አላዳምጥህም። ይሄ ነው ችግራችን። አንተ ስትናገር እኔ እናገራለሁ። ሁለታችንም አንድ ላይ እኔ ስናገር አንተ ትናገራለህ። እሺ ማንም ያዳምጠው? ይሄ ነው ችግራችን። ይሄ ባህል መቆም አለበት እያልኩ ነው ያለሁት እኔ። ስለዚህ እርዳታው እንዳልኳችሁ ብዙ እርዳታ አለ። ይሄ ገንዘብ ምናምን እኔ ብዙ ነገር አለ። በእኔ መሀሪ እንደዚህ እንደዚህ ሊያደርግ ስላሰበ እኔ በማላውቀው አንዳንድ ሰዎች ገንዘብ አዋጥተው የሆኑ ሀገር ላይ በእኔ ስም ብዙ ገንዘብ ተዋጥቶ አንዱ ሰው መጥቶ እኔ ጋር ዶክተር መሀሪ ገንዘብ እኮ እንዲህ አዋጥቼ ነበር ደረሰ ወይ አለኝ። የምን ገንዘብ? እኔ መሀሪ ገንዘብ ጠይቀ ሰው no, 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 1,000 ብር እኮ አዋጥቻለሁ ነው ያለኝ። አይ የማውቀው ነገር የለም እና ወንድሜ ስለ ገንዘብ አውርቼ አላውቅም፣ ወደፊትም አላወራም። ግን ማንም ሰው በ individually በግለሰብ የሚረዳ ካለ አዬ እቀበላለሁ፣ ለስራው ማንቀሳቀሻ ይሆናል በሚል ልዝጋው።
እሳቸው የጠየቁት በገዳሙ በኩል የሚፈልጉት ትብብር ድጋፍ ካለ ቀጠሮ ይዘው ከእሳቸው ጋራ መሄድ እንደሚችሉ ጠይቀዋልና ለዛ መልስ ይስጧቸው። ከዛ ቀጣዩን ጥያቄ እድል እንሰጣለን በዚህ ጉዳይ ላይ።
Okay. አሁን ከጥቂት ሰዓት በኋላ ወደ ሌላ ቦታ ሄዳለሁ፣ ቀጠሮ ስላለኝ ሰኞ ነው የምሄደው። ግን ሁለተኛ ጊዜ እመጣለሁ። እስራኤልን እናንተንና ሀገሪቷን አልጠገብኩም። ስለዚህ እዚች ሀገር ውስጥ እኔ ዞር ያለው እኔ ስደተኛ ነኝ፣ ዘላን ነኝ በተፈጥሮ እኛ ዘላኖች ነን ነው አስተዳደጋችን ነው። አሜሪካ ሄዳለሁ፣ አውሮፓ ሄዳለሁ፣ አገር የለኝም። ግን ይሄ ሀገር ለምን እንደሆነ አላውቅም። No፣ ይሄ ህዝብ እርዳታ ይፈልጋል። Really መስራት እችላለሁ ከእናንተ ጋር።
ይሄ ህዝብ እዚህ እስራኤል አገር ውስጥ ከዛ ከስብሰባው በኋላ ነው ያ የተሰማኝ። አንዳንዴ ነው ይሄ ምንድን ነው ቀልብ የሚባል አለ። አማርኛ ትክክል ከሆነ ቀልብ ይባላል ነው ታውቁታላችሁ። አዎ፣ አይ እኛ ጋር ቀልብ ስለምንል ቋንቋውን ቃላቱ ለአንዳንዱ ባይገባውም እና ቀልቤ ምንድን ነው ይሄ ህዝብ እዚህ ያለው ነው መስራት ይፈልጋል፣ ደግሞ ውጤትም ሊያመጣ ይችላል። ውጤት ኢትዮጵያ ጋር ለውጥ ሊመጣ የሚችለው እዚህ እናንተ ጋር ኃይል አለ፣ ትልቅ ኃይል። ያንን ኃይል ማስተካከል ብቻ ነው። ሄጄ ተመልሼ እመጣለሁ። ምናልባት አንድ ወር ምናልባት ከአንድ እስከ 2 ወር ነገሮች ከተስተካከሉልኝ ማለት ነው። ምክንያቱም አልጠገብኩም። ይህን ህዝብ ገና ማውራው አለ ቁጭ ብዬ አፍ ለአፍ እንዲህ ተገጣጥመን መስራት የምፈልገው ነገር አለና ቤተክርስቲያኖቹንም አላየሁም። አባ በጣም ነው የማዝነው። ምክንያቱም በመጣው ሮብ መጣው ከጠዋት እስከ ማታ ነበር የምሰራው። ትናንትናም እንደዛው እና ዛሬ ስለሚሄድ የሚቀጥሉት ተመልሼ እመጣለሁ። ስለዚህ ተመልሼ እመጣለሁ። ገና ብዙ የሚሰራ ነገር አለ። Okay፣ ብዙ ማየት የሚገባኝ ነገር ነበር። አጋጣሚ ከስራ መደራረብ።
አንዳንድ ጊዜ በኮሚቴ ደረጃ የሚሰሩ ማናቸውም ነገሮች ጅማሬ ይጀመሩና መሀል ላይ ሲደርስ የሚደናበሩበት አቅጣጫ የታየበት ሁኔታ አለ። ከአብዛኛው ከእስራኤል በወሰድኩት ልምድ ነው የምነግራቸው። ስለዚህ አንድ ነገር ከተጀመረ ያንን ኃላፊነት የያዘ ኮሚቴ እንዳለ እሱን በመደገፍ ብቻ ከቀጠል እውነተኛ ተከታታይ የሆኑ ውጤቶችን ልናመጣ እንችላለን። ለምሳሌ ያህል የኢትዮጵያ community ስር ተደራጅቶ እስካሁን ድረስ ስራ ሲሰራ የነበረ አንድ ጠንካራ ድርጅት ተቋቁሟል። እንደ ድርጅት እንቁጠረውና ኮሚቴ ነው። ፊታችን ላይ የምናያቸው ሰዎች ይህን እያስተባበሩ ነው ያሉ። ነገር ግን እኔ በጠራሁት ሰርግ ላይ የአባቴን ተስካር ላውጣ ብሎ የሚመጣ ሰው ቢኖር እንደዚህ አይነቱ ነገር መገፋት አለበት ብዬ ነው የምገምተው። ምክንያቱም አቅጣጫ ያሳስታል። ሁልጊዜ የምንይዘው የምንጨብጠውን ነገር የምናጣው ተከታታይ የሆኑ ስራዎችን ለመስራት አንድን ቡድን ማዕከል አድርገን እሱን ለመደገፍ ባለመንቀሳቀሳችን ነው። ከታየ መሬት ኢትዮ እስራኤል በሰብአዊ መብት ጋር አብሮ የሚወስደው ነገር አለ። ግን በአሁኑ ሰዓት እዚህ ኮሚቴ ጋር መስራት አለብን ብለን እኛ አምነን እነሱ ጋር እየሰራን የእኛም ስራ ድርሻ ነካችሁ ወይ ምናምን የሚባል ነገር አለ። የተጠናከረ ኃይል ካለ እሱን በመደገፍ እሱን በማጠናከር መሄድ ነው የሚገባ። በህግም ጉዳይ ቢሆን የህግ ኮሚቴ አለ። አሁን በተበታተነ ከገሌ ጋር ከገሌ ጋር የሚባለውን ነገር ትተን ይህ ኮሚቴ ውስጥ የህግ አገልግሎት የሚሰጥ አንድ ኮሚቴ ተዋቅሯል። እሱን ማዕከል አድርጎ መረጃ ያለው ሰው ሁሉ ለዛ ኮሚቴ አቅርቦ በሚመጣ ጠበቃ ወይም ደግሞ የሚመጣ በዚህ በኩል በህግ በኩል ያለውን ክፍተት ድጋፍ እሰጣለሁ የሚል ኃይል ሲገኝ ከዚህ ኮሚቴ ብቻ መውሰድ ነው የሚሆነው። ምክንያቱም በማዕከል አማክለን አንድ ላይ መረጃውን ሁሉ የምንሰጠው እዛ ስለሆነ አንድ ተጠሪ የሆነ ኃይል ብቻ እናደርጋለን ማለት ነው። ስራችን centralized እስካላደረግን ድረስ በየቦታው ግን እየበተንን የምንሄድ ከሆነ አግባብ አይደለምና ለዚህ ኮሚቴው ጋር ቀጥተኛ ግንኙነት ዶክተር መሐሪ ቢፈጥር የበለጠ ጥሩ ስራ ይሰራል ብዬ አምናለሁ። እና ዶክተር መሐሪም ያንን ኮሚቴ accept አድርጎ ማለት ተቀብሎ ከነሱ ጋር ያለውን ግንኙነት በ document ማስረጃዎች፣ የቪዲዮ፣ የአውዲዮ፣ የምስል ይህን ሁሉ እያሰባሰበ ያለ ኮሚቴ ስለሆነ ይህን ኮሚቴ አውቆ ከእሱ ጋር ግንኙነት የሚደረግበት ሁኔታ ተፈጥሮ በማዕከላዊነት ስራዎቹ እንዲሄዱና ውጤት ላይ እንዲደርሱ እንዲደረግ አሳስባለሁ። አመሰግናለሁ።
ወደ በፊት አገልግሎት እንዴት መመለስ እንዳለበት የምንጠይቅበትን ጉዳይ ለማሳሰብ ነው። አሁን እዚህ የተፈጠረውን ነገር even ኢትዮጵያ ያለው ሲኖዶስ እንኳን መፍትሄ ሊሰጠው ያልቻለው ጉዳይ ነው። ስለዚህ አሁን እንዴት ነው እርስዎ ሊረዱን የሚችሉት? ወደ ቀድሞ አገልግሎት እንዴት ነው ቤተክርስቲያን መመለስ የምትችለው? ከአባቶች የሚጠብቁት እርስዎ ምንድን ነው? እኛ አባቶችን መርዳት የምንችለው ምንድን ነው? ስለዚህ እዚሁ ነግረውን የምናደርገውን ነገር እንትን ብለው ወደ ቀድሞ አገልግሎቱ እንዲመለስ እንዲተባበሩን ለመጠየቅ ነው። አመሰግናለሁ።
ግን አንድ ነገር መናገር የምፈልገው በዚህ ሀገር ጉዳይ ላይ የአንድ ሰው ብቻ አይደለም። ተቃዋሚም ካለ አስተባብራለሁ የሚሉ ሰዎች ካሉ እነሱ መጥተው ከእነሱ ጋር ምንድን ነው የሚፈልጉት የሚባለውን ጥያቄ ወይም የሚለውን ጥያቄ ጠይቀን ከእነሱ ደግሞ መልስ መቀበል አለብን የሚል እምነት አለኝ። ምክንያቱም ምንድን ነው አሁን ከአንድ ወገን ብቻ ነው የሚሰማው። Okay፣ እነሱስ ምንድን ነው የሚፈልጉት? ይህ ሲኖዶስ እኔ እስከማውቀው ድረስ አንድ ነገር ማወቅ የሚገባችሁ አለ። እስራኤል ሀገር ውስጥ አውሮፓ፣ አሜሪካን ሀገር ወይም ሌላው ሀገር ሲከፋፈል እዚህ ሀገር አልተከፈለም አይደለም። ይሄ ምንድን ነው? ለዚህ ነው መመለስ አለብኝ። ይሄ ህዝብ እዚህ ሀገር ያለው ህዝብ ለውጥ ያመጣል ኢትዮጵያ ውስጥ ብዬ ማምነው። ምክንያቱም አስቡት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለያየ ዓለም ውስጥ ተከፍለው ሲጨቃጨቁ ሲናቆሩ ሰምተናል፣ አይተናል። እዚህ ግን አንድነቱን ጠብቆ እየሄደ ነው ያለው። ያ ማለት ብዙ ኃይል አለ እዚህ። እናንተ ራሳችሁ አታውቁትም። እውነቱን ነው፣ አንቺ ራስሽ አታውቂም ያንቺን ኃይል። ግን እኔ ያየው ነው ስለ አንቺ ጥንካሬና መልፈስፈስ አንቺ አይደለም የምታውቂው፣ እኔ ነው የማይሽ። ስለዚህ እስራኤል ሀገር ውስጥ ያለ ኢትዮጵያዊ ኢትዮጵያ የትም ቦታ ነው ኃይል አላችሁ። Even ኢትዮጵያ ውስጥ ራሱ ለውጥ ለማምጣት ይሄ እዚህ ያለው ህዝብ ትልቅ ተጽዕኖ ሊያመጣ ይችላል። እወቁት። ስለዚህ በዚህ ጉዳይ ላይ እናንተ መስራት አለባችሁ። ለዚህ ነው ይህን ህዝብና ይህን ሀገር አልጠገብኩትምና ተመልሼ እመጣለሁ። ቁጭ ብለን የምናወራበት ጊዜ ሩቅ አይደለም። ለውጥም ደግሞ እናመጣለን ከተባበርን።
አራት መስጊድ ተቃጠለ ተብሎ መቃጠሉን ባልደግፍም ምን ያህል እንደተራገመ እናውቀዋለን እኛ። እና መጀመሪያ የፖለቲካው system እና የሃይማኖቱ system ራሱን በራሱ ይለይልን። ከዛ በኋላ ስራው ይሰራ ነው። እና እርስዎ ለጠየቁ ጥያቄ ምን ያህል ቤተክርስቲያን ተቃጠለ በማህበራዊ ገጽ እናውቀዋለን። ከዚህ ግን ከዛ አካባቢ የመጣ ሰው ነው ማወቅ የሚችለው፣ የሌላውንም ሊሆን ይችላል። እና ይህን እንዴት እንደሚያወጥ አላውቅም።
ካበቁ እዚህ ሲኖዶሱን ወክለው ያሉ ትልቅ አባት አሉን። አቡነ መቃሪዎስ መካከላችን አሉ። ምናልባት ግልጽ የሆነውን ሀሳብ ወደ እሳቸው ወስደን መልስ እንሰጣለን። ትክክለኛውን ነጥብ ማለት ነው። እና ዶክተር ያቀረቡትን ሀሳብ የመረጃ አሰባሰቡን ሂደት ወደፊት በመመካከር መንገዱ ተመቻችቶ ዶክተር ወደ እርስዎ ጋር ከሲኖዶሱም ይሁን በየሀገረ ስብከቱ ካሉ ሊቃነ ጳጳሳትም ቢሆን ግንኙነት በማድረግ ችግሩ ይፈታል ብዬ ተስፋ አደርጋለሁኝ። ያንን ወደፊት የምንሰራበት ነገር ነው።
ቅድስት ሀገር የቅዱስ መካናት ቦታዎች በማስጎብኘት ስራ ነው የምተዳደረው። መጀመሪያ ዶክተር መሐሪ ፍስሐ የተጎዳውን ህብረተሰብ ለማደራጀት እንዲሁም ደግሞ በጎጠኝነትና በጽንፈኝነት በቤተክርስቲያንና በሰዎች ህይወት አደጋ ላይ ችግር የፈጠሩትን በዓለም አቀፍ ሕግ ፍርድ ቤት ወስደህ የኢትዮጵያን ወግነህ በምታደርገው ትልቅ አስተዋጽኦ ታላቅ ከበሬታ አለኝ። ጥያቄ ሙያን በተመለከተ ነው። በቅድስት ሀገር በእስራኤል የኢትዮጵያ ኦርቶዶክስ ተዋሕዶ ሰባት ገዳማት አሉት። ከሰባቱ ገዳማት ጥንታዊው ገዳም የደስ ሱልጣን ገዳም ነው። የደስ ሱልጣን ገዳም አሁን የአምልኮት ስርዓት የምንፈጽምበት የቅዱስ ሚካኤልና የመድኃኔዓለም ቤተክርስቲያን ከኢየሱስ ክርስቶስ ከተሰቀለበት ጎን የሚገኘው ጥንታዊ ገዳማችን ነው። ከአራተኛው ክፍለ ዘመን ጀምሮ ንግስት እሌኒ አሰርታ ከሰጠን ጀምሮ በእጃችን የሚገኝ ነው። ዋናውን ትልቁን ገዳም የግብጾች ገዳም ቀምተውናል። አሁን በእጃችን ያለውን ገዳም እንኳን እንዳናድስ ትልቅ ተጽዕኖ ተደርጎብናል። ስታቲስቲኮ በሚለው ሕግ የእስራኤል መንግስትም እኛ ራሳችን ጥያቄው ገዳሙ ለማደስ ጥያቄ አቅርቦ ያው የራስን ጥቅም ከማስጠበቅ አኳያ ግብጾች ተጽዕኖ በማድረግ ፍቃድ ሳናገኝ እስከዛሬ ድረስ ያለ እድሳት እየተሰነጠቀና እየረገፈ ነው የሚገኘው። ይህን ገዳማችን ጥንታዊ ገዳማችንን የታሪክም የሰነድ ማስረጃ በእጃችን ያለው ገዳማችንን በዓለም አቀፍ ሕግ በእስራኤል ላይ ተጽዕኖ በመፍጠር በዓለም አቀፍ የሕግ ምሁር እንደመሆኖት መጠን ወደ ዩኔስኮና ወደ ፍርድ ቤት ዓለም አቀፍ ፍርድ ቤት ወስዶ ይሄን በእስራኤል ላይ ጫና በመፍጠር ማሳደስ የሚቻልበት መንገድ አለ ወይ ነው አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ ምናልባት ፓርላማ የእስራኤል ፓርላማ የሚገቡ ከሆነ ከ2000 እስከ 3000 የሚሆኑ ወረቀት የሌላቸው የተከለከሉ ስደተኞች ወገኖቻችን ኢትዮጵያውያን አሉ።
የፓርላማ ተወካዮች በሚያናግሩበት ጊዜ ኤርትራውያንና ሱዳኖች ስለተደራጁ እስካሁን ድረስ የ6 ወር እና የ8 ወር ወረቀት ይታደስላቸዋል እና እኛ ኢትዮጵያውያን ስላልተደራጁ በደንብ ይህን ጉዳይ አብረው ከፓርላማ ተወካይ ንግግር በሚያደርጉበት ጊዜ፣ ድጋሚ በሚመጡበት ጊዜ ይህን ነገር አንስተው እነሱ ወረቀት የሚያገኙበትን መንገድ የበኩሉን አስተዋጽኦ እንዲያደርጉ ነው። አመሰግናለሁ።
I think ሁለቱም ጥያቄ በጣም አንገብጋቢና ጥሩ ጥያቄ ነው። ለአንገብጋቢ ጥያቄ አንገብጋቢ መልስ ነው የሚያስፈልገው። Yeah, okay። እና ምንድን ነው ይኸውልህ አሁን ያልከው ቤተክርስቲያን ድሮም ካለሁበት መንደሬ፣ አውራጃዬ፣ ሀገሬ ሰማዋለሁ፣ አውሮፓ ውስጥ ማለት ነው። ግን አጋጣሚ ሆኖ ቤተክርስቲያኑ አላየሁትም። እኔ ማየት እንዳልኩ በስራ ከመደራረብ
አሁን
ደክሞኛል እና ስለዚህ በሚቀጥለው ቀን ስመጣ ሄጄ በደንብ ቁጭ ብዬ ምንድን ነው ችግሩ፣ document ኡን አላውቅም። ይሄ ቤተክርስቲያን ስንት ጊዜ ሆኖታል ከፈረሰ? ማን ነው የያዘው? ማን ነው? ምን አይነት document ኦች አሉ? ከዚህ በፊት የተከፈቱ case ኦች አሉ ወይ? ይህን በዩኔስኮ መክሰስ ይችላል at least፣ ምክንያቱም ስንት ዓመት ሆኖታል?
1600።
ስለዚህ ዩኔስኮ ውስጥ መግባት ይችላሉ። ስለዚህ ጥሩ at least በዛ በቅርስ በማለት እንግዲህ ትብብር ነው። ይህ ነው ችግሩ፣ መተባበር ያስፈልጋል። እኔ መጣ እችላለሁ፣ ግን አንተ ዮሴፋ እኔን ካልተባበርክ እንዴት ስለተናገርክ ብቻ ሁሉ ነገር አሳልፈህ ለእኔ ሰጥተህ ሂድ ተጋፈጥ የምትለኝ ከሆነ ችግር አለ። No፣ ምሳሌ መስጠት
ማስረጃና ገንዘቡ በቂ አለ።
ቆይ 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 አንዴ። እና ምን ልልህ ፈልጌ ነው፣ አንተ እኔን ስትረዳኝ ይሄ ይሄ ነገር አለኝ ግን አካሄዱን አላውቅም፣ እስቲ አብረን እንስራ ብትለኝ ደስተኛ ገባ። ስለዚህ እኔ እያልኩ ነው መንገዱ አለ። እኔ መንገዱ ነው ማሳየው፣ መንገዶቹ አሉ። ግን መንገድ ብቻ ስላለ ከዚህ ሃይፋ መንገዱን ብቻ ስለምታውቅ መሄድ አትችልም። መኪና ያስፈልጋል። መኪናዋ petrol ያስፈልጋል። Allora ስለዚህ አንተ እኔን የምትረዳኝ በ document በታሪካዊ ትምህርት ምናምን ትረዳታ ታስረዳኛ። እኔ ደግሞ መንገዱን አውቀዋለሁ። በዛ ተባብረን አሁን እንዳልከው የብዙ ዓመት እንትን ነው፣ በደንብ ነው የምንይዘው መያዝ የሚቻላል። ግን የግድ መምጣት አለብኝ፣ መማር አለብኝ። ስለዚህ ቤተክርስቲያን ጉዳይ እናንተ ካስተማራችሁን ግድ የለም መንገዱ እኛ ጋር ስላለ መንገዱን በደንብ አድርገን ገብተንበት ልንሰራ እንችላለን የሚል ነው። ሌላኛው የኢትዮጵያ ጉዳይ ነው። ኢትዮጵያ ከስደተኛ ስራ ብዙ ዓመት ላይ almost 15 ዓመት ነው የሰራሁት። እኔም ራሱ አንድ ስደተኛ ነበርኩ። ስለዚህ ህይወቱን አውቀዋለሁ። ምንድን ነው አጋጣሚ parliament ውስጥ አልገባውም። ከጊዜ እጥረት ከመድከም የተነሳ ትንሽ ምስቅልቅል ያለ ፕሮግራም ስለመጣው፣ ግን ሁለተኛ ጊዜ ስመጣ at least ለሳምንቱ ሙሉ በዚህ ጉዳይ ላይ ወይ ሳምንት 10 ቀን maximum፣ ከዛ በኋላ እዛም ስራ በላይ አባሮኛል። ስለዚህ 10 ቀን ብጠይቅ ነው ከዛ መጥቼ እዚህ parliamentarian ኦችን አግኝቼ parliamentarian ኦችን እንዳገኝ ደግሞ የምትተባበሩት እናንተ ናችሁ። ይሄ ሀገሬ አይደለም ማለት እናንተ ናችሁ ሀገራችሁ፣ እናንተ ናችሁ ዜግነት አላችሁ ነው በቃ tax ትከፍላላችሁ። አንዳንድ በጣም የሚገርም ኢትዮጵያውያን መብታችሁን እንኳን አታውቁም። ታውቃላችሁ መብታችሁ እንደ ዜግነት ይህ ጥቁር ነጭ ምናምን አይጋማል። ሁሉም ሀገር አለ። ተበድለናል፣ ተቆርጠናል፣ ጥቁር ይሉናል። እኛ ምንም እንደዚህ ነው ያሳለፉት ህይወቴ በትግል ውስጥ ነው። ኢትዮጵያዊ ማለት ትግል ማለት ነው። ሌላ ትርጉም የለውም። የኢትዮጵያ ትርጉም ኢትዮጵያ ከመጀመሪያ ኢትዮጵያዊ ኢትዮጵያ የሚባሉ እነዚህ ሁለቱ ትግል፣ ተጋፋ፣ ተጋፈጥ፣ መጨረሻ ላይ ግን ድል አድርግ የሚለው ትርጉሙ ለኔ። ስለዚህ ይህን መብትን ተጠቅመ no የኔ ሰው አለ የእኛ ሰው አለ እንዴ ይመጣል፣ እባካችሁ እኛ መናገር ስለማንችል በዚህም በዛም ግን እዚህ ቦታ ይህን ሰው አግኙትና ስለኛ ሊያወራልን ይችላል ብላችሁ እናንተ contact ፈጥራችሁ ከጠራችሁ አመጣለሁ። ችግር የለም። ሰዎቹን አናግራለሁ በሚገባው እነሱ በሚገባቸው ቋንቋ። ገባህ? አንተ የዚያ ሀገር ቋንቋ ትችላለህ፣ ግን okay ቋንቋ ነው፣ ግን ምንድን ነው የሚገባቸው? ቋንቋ ብቻ ስለቻልክ አይደለም አለ ህግ፣ በህግ ጉዳይ ስለምታወራ ማለት ነው። ስለዚህ እነሱ በሚገባቸው ቋንቋ ተደፍረናል፣ ይሄ የእኛ ንብረት ነው፣ የኢትዮጵያውያን ንብረት ነው። ዩኔስኮ ውስጥም ሊገባ ቅርስ ነው። ይሄ ስለ ቅርስ ነው ማውራት የምንችለው እንጂ ተበድያለሁ፣ ጥቁር ነኝ፣ ክብርት እሱ ማለት ነው። ቋንቋም ያስፈልጋል። ለዛ ነው። ስለዚህ እናንተ ከተባበራችሁና እነዚህን ሰዎች contact አድርጋችሁ ከጠራችሁኝ አሁንም የአንተ አገልጋይ ነኝ ወንድሜ፣ አብረን ወደፊት እንቀጥላለን ማለት ነው።
እሺ፣
አሁን ቢጠይቁ ማን ያቃጠለው፣ እንዴት ተቃጠለ ቢጠይቁ በህግ ደረጃ ስትሄድ ይሄ ያቃጠለው ክፍል ማን ነው ብለህ ነው የምትከሰው?
Okay። ሰው ሲያዝ፣ ሲናገር፣ ሲገድል፣ ሲያስገድል document ካለ ቀላል ነው። Okay፣ ቤተክርስቲያኖች ተቃጠሉ ተባለ። እነዛ ቤተክርስቲያኖች የተቃጠሉት እንዴት ነው? መጀመሪያ መንግስት ነው የሚጠይቀው። Individual መጠየቅ አትችይም። መንግስት ትጠይቂያለሽ። መንግስት በምጠይቅበት ጊዜ መንግስት ነው መልሱ። መንግስት ለምንድን ነው እስቲ ለኢትዮጵያ ሕዝብ እንደዚህ እንደዚህ ቤተክርስቲያን ተቃጥሏል ብሎ ሰምታችሁ ታውቃላችሁ? እኔ አልሰማሁም፣ አልሰማም። ለምን መንግስት ለምን መልስ አይሰጥም ስለ ቤተክርስቲያን ቃጠሎ? ስለዚህ መንግስትን ነው እኛ የምንጠይቀው። እኛ ኢትዮጵያውያን አሁንም ቢሆን የኦርቶዶክስ ቤተክርስቲያን ሃይማኖት ተከታዮች እኛ የምንጠይቀው እንደዚህ እንደዚህ ቤተክርስቲያን ሲቃጠል፣ እንደዚህ አይነት ቀሳውስትና መነኮሳቶች ሲገደሉ ማነው ገዳዩ? ለመንግስት በህግ መንግስት ነው የምንጠይቀው። መከላከያ ባለበት ሀገር፣ ፖሊስ ባለበት ሀገር፣ ልዩ ኃይል ፖሊስ ባለበት ሀገር ቤተክርስቲያን ሲቃጠል ኃላፊነቱ መንግስት ነው የሚወስደው። በእንግሊዝኛ እናገር፣ በአማርኛ ህጉን አንድ ጊዜ። When a state fails to protect its own citizens, then the government should take a full responsibility. መንግስት ህዝቡን ካልጠበቀ then መንግስት ነው ራሱ ኃላፊነት መውሰድ ያለበት። If the government fails to protect its own citizens, then the problem is with the government. መንግስት፣ የእስራኤል መንግስት እስራኤሎችን ያልጠበቀ፣ የማይጠብቅ ከሆነ፣ ከጎረቤት ሀገሮች ቦምብ ሲወረወር then መንግስት ኃላፊነቱን መውሰድ አለበት። ተጠያቂው መንግስት ነው። እንዴት ዝም ይላል? ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትቃጠል መንግስት ዝም ካለ ችግሩ መንግስት ጋር ነው። ምክንያቱም እኔና አንቺ ያለነው በምንድን ነው? በዛ ቅድም እዛ ጋር በተባለው ሰው ስራ አይደለንም፣ በመንግስት ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? መንግስት ህዝቦቻችንን ሲገል ራሱ አልገደለም፣ ሰው ልኮ ሊያስገድል ይችላል። ግን እንዴት ዝም አለ ነው። Okay፣ ለምን ዝም አለ? እኛ ኢትዮጵያኖች አይደለንም ወይ? አሁን ለእኔ የሚታይ ምንድን ነው? እዛ ጋር ያለው እንደፈለገ ሲያደርግ ዝም ይባላል አይደል? እዚህ ጋር ያሉት ደግሞ ትንሽ ነገር ሲያደርጉ ሁሉም ብድግ ይላል። እዚህ ጋር ደግሞ ያሉት ስለ ክልላቸው ስለ ህዝባቸው ሲያወሩ እነዚህ ሰዎች ከተደራጁ ያጠፉናል። ስለዚህ ልዩ ኃይል ልከን እነዚህ ሰዎች ማጥፋት አለብን። ለምን እነዚህ ብቻ ይጠቃሉ? ለምን እነዛ ይጠቃሉ? ለምን እነዛኞቹ አይጠየቁም? ስለዚህ ጥያቄ ማነው?
በትዕግስት ስላገለገሉን ወደፊትም እንደ እግዚአብሔር ፍቃድ አብረንዎት በተቻለ መጠን በጋራ የምንሰራበትን መንገድ እንዘረጋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በድጋሚ እናመሰግናለን ዶክተር።
በጣም አመሰግናለሁ። በሌላ ጊዜ እንገናኛለን።